ሰላም ሰላም ተመልካቾቻችን፣ እንኳን ወደ አዲስ ቢዝነስ የዩቲዩብ ቻናል በሰላም መጣችሁ። ለዛሬ ከዶላር ጋር በተያያዘ የተለያዩ አዳዲስ መረጃዎችን ይዘንላችሁ መጥተናል። እስከ መጨረሻው አብራችሁን በመቆየት መረጃዎቹን እንድታገኙ እንጠይቃለን። መልካም ቆይታ። በኢትዮጵያ ባለፉት ወራት የዶላር ምንዛሪ በከፍተኛ ሁኔታ እየጨመረ መሆኑ መገለጹ ይታወሳል። በቅርቡ እንኳን የአንድ ዶላር ምንዛሪ 100 ብር ገደማ መድረሱ በተደጋጋሚ እየተዘገበ መሆኑን ገልጸንላችሁ ነበር። ዶላር በኢትዮጵያ ብቻ ሳይሆን በዓለም አቀፍ ደረጃም ያለው ጥንካሬ ከጊዜ ወደ ጊዜ እየጨመረ መሆኑን የሚገልጹ የተለያዩ መረጃዎችን አግኝተናል። ከዶላር ምጣኔ ጋር ሲነጻጸር የእንግሊዙ ፓውንድ ለመጀመሪያ ጊዜ በከፍተኛ ሁኔታ ማሽቆልቆሉም ተነግሯል። የእንግሊዝ መንግስት ለ50 ዓመታት ገበያው ላይ አድርጎ የማያውቀውን የግብር ቅናሽ ማድረጉ ለፓውንድ ዋጋ መውረድ በምክንያትነት ተጠቅሷል። በጉዳዩ ላይ የሚመለከታቸው የእንግሊዙ ቻንስለር ኳሲ ኳርቴንግ ባለፈው አርብ ቃል ከተገባው የ45 ቢሊዮን ፓውንድ የግብር ቅናሽ በተጨማሪ ሌሎች የግብር ማስተካከያዎች እንደሚያደርጉ መናገራቸው ተዘግቧል። የዶላር አቅም ጠንካራ ሆኖ በመቆየቱ ፓውንድ ጫና ውስጥ ወድቆ ቆይቷልም ነው የተባለው። የፓውንድ ዋጋ አሽቆልቁሎ የሚቀጥል ከሆነ እንደ ዘይትና ጋዝ ያሉ በዶላር ከውጭ የሚገቡ ምርቶች ዋጋ ሊያሻቅብ እንደሚችል ተጠቁሟል። ከአሜሪካ የሚገቡ የሌሎች ቁሳቁሶች ዋጋም እጅግ እንደሚወደድ ከወዲሁ ተሰግቷል። አሁን ላይ የእንግሊዝ መንግስት የወሰደው የግብር ቅነሳ እርምጃ እንዲሁም የመንግስት ብድር መጨመር በኑሮ ላይ የዋጋ ግሽበት ሊያባብስ ይችላል የሚል ስጋት እንዲፈጠር ማድረጉም በዘገባው ተመልክቷል። በእንግሊዝ በሚሊዮኖች የሚቆጠሩ በ mortgage የቤት ባለቤት የሆኑ ሰዎች የሚከፍሉት ወርሃዊ የቤት ኪራይ ዋጋም ሊወደድ እንደሚችል ይጠበቃል። የቻይና ገንዘብ ዋጋ ከዶላር አንጻር በከፍተኛ ሁኔታ እያሽቆለቆለ መሆኑ ተገልጿል። የሀገራት የገንዘብ ዋጋ እያሽቆለቆለ መሆኑ በስፋት እየተነገረ ባለበት በአሁኑ ወቅት የቻይና ገንዘብ ዩዋን ከአሜሪካ ዶላር አንጻር በከፍተኛ ደረጃ ዋጋው ማሽቆልቆሉ ተገልጿል። ዩዋን በዓለም አቀፍ ግብይት ውስጥ ያለው ዋጋን በተመለከተ መረጃ ይፋ መሆን ከጀመረበት ከአውሮፓውያኑ 2011 ወዲህ ዩዋን ዝቅተኛ የተባለው ደረጃ ላይ ደርሷል። ከ14 ዓመታት በፊት በዓለም ላይ ካጋጠመው የገንዘብ ቀውስ ወዲህ የቻይና የሀገር ውስጥ ገንዘብ ዋጋ አሁን በጣም ደካማ ከተባለበት ደረጃ ላይ መድረሱ ተነግሯል። ከ14 ዓመታት በፊት በዓለም ላይ ካጋጠመው የገንዘብ ቀውስ ወዲህ የቻይና የሀገር ውስጥ ገንዘብ ዋጋ አሁን በጣም ደካማ ከተባለበት ደረጃ ላይ መድረሱ ተነግሯል። ይህ ሁኔታ የተከሰተው የአሜሪካ ማዕከላዊ ባንክ የወለድ ምጣኔን በዚህ ወር መጀመሪያ ላይ ከፍ ማድረጉን ተከትሎ ከዋናዎቹ ገንዘቦች አንጻር የዶላር ዋጋ ከፍ ብሏል። የቻይና መገበያያ ገንዘብ የሆነውን ዩዋንን ማሽቆልቆል ለመግታት የአገሪቱ ማዕከላዊ ባንክ እርምጃዎችን እየወሰደ መሆኑ ተገልጿል። የቻይና ሕዝባዊ ባንክ በመባል የሚታወቀው የአገሪቱ ብሔራዊ ባንክ ባንኮች በሚይዙት የውጭ ገንዘብ መጠን ላይ ቅናሽ አድርጓል። የምጣኔ ሀብት መቃወስ በሚያጋጥምበት አስቸጋሪ ጊዜ በርካታ ባለሀብቶች ገንዘባቸውን ወደ ዶላር በመቀየር ማስቀመጥ አስተማማኙ ዘዴ እንደሆነ ያምናሉ። ይህም የዶላርን ዋጋ ከፍ በማድረግ ያጠናከረው ሲሆን የብሪታንያ ፓውንድን የመሳሰሉ ሌሎች ገንዘቦች ደግሞ ታይቶ በማይታወቅ ሁኔታ ዋጋቸው እንዲያሽቆለቁል አድርጓል። በአሁኑ ወቅት በዓለም ላይ ለግብይት ከሚመረጡ ጠንካራ ገንዘቦች አንጻር የአሜሪካ ዶላር ባለፉት 20 ዓመታት ውስጥ ካስመዘገበው ከፍተኛ ዋጋው ላይ ደርሷል ተብሏል። በዚህም ሳቢያ የቻይናው ገንዘብ ዩዋን ከዶላር አንጻር ማሽቆልቆልም አንድ ማሳያ ተብሏል። በተጨማሪም ይህ ቻይናና አሜሪካ በአገራቸው ውስጥ የሚያጋጥሟቸውን የምጣኔ ሀብት ጉዳዮች ለመፍታት የሚከተሉትን የተለያየ መንገድ ያሳያል ብለዋል ባለሙያዎች። የቻይና ማዕከላዊ ባንክ በኮቪድ ምክንያት የተጎሳቆለውን የአገሪቱን ምጣኔ ሀብት ለማነቃቃት የወለድ መጠንን ሲቀንስ፣ የአሜሪካ የፌዴራል ግምጃ ቤት ግን የዋጋ ግሽበትን ለመቆጣጠር ተቃራኒ እርምጃ ነው የወሰደው። ይህ ሀገራቱ የተለያየ መፍትሄዎችን መምረጣቸው ሙሉ ለሙሉ ችግር አይደለም የሚሉት የአውስትራሊያ ኮመንዌልዝ ባንክ ከፍተኛ ባለሙያ የሆኑት ጆሴፍ ካፑርሶ ናቸው። ባለሙያው ጨምረውም የቻይና ገንዘብ ዋጋ መውረድ በሀገሪቱ ውስጥ ያሉ ላኪዎች ለውጭ ሀገራት የሚያቀርቡትን ምርቶች ርካሽ በማድረግ ከፍተኛ ፍላጎት እንዲፈጠር በማድረግ ተጠቃሚ ያደርጋቸዋል ብለዋል። ከዚህ በተቃራኒው ደግሞ የገንዘብ አቅም መዳከም ባለሀብቶች ገንዘባቸውን ከሀገር በማስወጣት በፋይናንስ ግብይቱ ላይ አለመተማመንን ይፈጥራሉ ብለዋል። የቻይና ገንዘብ ዩዋን ዋጋ መዳከም በአውስትራሊያና በሲንጋፖር ዶላር እንዲሁም በደቡብ ኮሪያ ዎንን ጨምሮ በአካባቢው ባሉ በሌሎች ባደጉ ሀገራት ምጣኔ ሀብት ላይ መዳከምን አስከትሏል። ጃፓን ገንዘቧ የን ከዶላር አንጻር በመዳከሙ ከበርካታ ዓመታት በኋላ ለመጀመሪያ ጊዜ ባለፈው ሳምንት ገንዘቧን ለመደገፍ መንግስት ጣልቃ ገብቷል። ይህ የዩዋን ዋጋ መቀነስ ከቻይና ባሻገር ለቻይና ኩባንያዎች ጥሬ ዕቃዎችን የሚያቀርቡትንና በቻይና ገንዘብ ላይ ጥገኛ የሆኑትን የእስያ ታዳጊ ሀገራትን ገበያዎችም በዩዋን መዳከም ምክንያት ጉዳት ያጋጥማቸዋል። ከዚህ ቀደም ቻይና ሆን ብላ የገንዘቧን ዋጋ በማውረድ ወደ ውጭ የምትልከውን ምርት ርካሽ እንዲሆን፣ ከአሜሪካ የምታስገባቸው ደግሞ ውድ እንዲሆኑ እያደረገች ነው ስትል ዋሽንግተን ስትከሳት ነበር። በሌላ በኩል በእስያ ውስጥ ያሉ ዋነኛ የአክሲዮን ገበያዎች ዋጋ በከፍተኛ ደረጃ ማሽቆልቆሉ ተነግሯል። በዚህም የጃፓን፣ የሆንግ ኮንግ እና የደቡብ ኮሪያ የአክሲዮን ግብይት ዋጋ ከ2% በላይ በሆነ መጠን ቀንሷል። ከዛሬው መረጃ እንደምንገነዘበው እንግዲህ ትልልቅ የሚባሉት የመገበያያ ገንዘቦች ዋጋቸው እየቀነሰ ነው። በሌላ በኩል ደግሞ የዶላር ዋጋ ከጊዜ ወደ ጊዜ እየጨመረ መሆኑን ያሳያል። እኛም ሀገር በብርና በዶላር መካከል ያለው ልዩነት እጅግ ከፍተኛ በሆነ ደረጃ እየጨመረ መሆኑን መረጃዎች ያሳያሉ። ስለዚህ እንግዲህ መፍትሄ ሆኖ የሚቀርበው አንደኛው ነገር ምንድን ነው? በእጃችን ላይ ያለውን ገንዘብ ወደ ንብረት መቀየር አንደኛው አማራጭ ነው። ምክንያቱም ገንዘቡ ዋጋውን እያጣ ስለሚሄድ ወደ ንብረት ቀይሮ ንብረት መግዛት አንደኛው አማራጭ ነው ተብሎ በባለሙያዎች ይመከራል። ሌላኛው ነገር ደግሞ ያለንን ገንዘብ ወደ ዶላር መቀየር ነው። ምክንያቱም ዶላር ጥንካሬው ከጊዜ ወደ ጊዜ እየጨመረ ሄዷል፣ ብር ደግሞ እየቀነሰ ሄዷል። ስለዚህ ዛሬ ዶላር መግዛት የተሻለ ነው ማለት ነው። ዶላሩን ይዞ ማስቀመጥ፣ ነገ ዶላሩን መንዝሮ መጠቀም ይቻላል ማለት ነው። ብር ባንክ ቤት ውስጥ ከማስቀመጥም ወደ ስራ ማስገባት ሌላኛው አማራጭ ነው። ምክንያቱም ባንክ ቤት ተቀምጦ ዋጋው እየቀነሰ ከሚሄድ ወደ ስራ በማስገባት እያንቀሳቀሱ ትርፍ ቢያገኙበት የተሻለ ነው ተብሎ ይታሰባል። በዚህ መልኩ እንግዲህ ያለንን ብር በአግባቡ መጠቀም ያስፈልጋል ማለት ነው። ለዛሬ ከአዲስ ቢዝነስ የቀረበላችሁ የቢዝነስ መረጃ ይህንን ይመስላል። ሌሎች ቢዝነስ ነክ መረጃዎችን ለማግኘት ዩቲዩብ ቻናላችንን subscribe አድርጉ። ቸር እንሰንብት።